ቤቲ ነኝ። ዛሬ ደግሞ የምናየው circle ን ነው የምናየው። Conic sections እንግዲህ የተለያዩ shape እንማራለን። Ellipse አለ፣ parabolas፣ hyperbolas ተብሎ ብዙ shape ኦች አሉ። ግን ዛሬ ደግሞ የምናተኩረው circle ላይ ነው ማለት ነው። Definition እና term ኦቹን እንግዲህ ታውቁታላችሁ በሚል ነው። ዛሬ ግን more focus የማደርገው እንዴት አድርጋችሁ circle ጥያቄዎች ቢሰጣችሁ እንዴት አድርጋችሁ solve ማድረግ ትችላላችሁ የሚለው። በ shape ደረጃ እንግዲህ circle ምን እንደሆነ እናውቃለን። እንዲህ አይነት shape ያለውን ነገር circle ብለን ነው የምንጠራው። ግን mathematically ደግሞ circle ን circle የሚያደርጉት ነገሮች ከአንድ center ኡ ላይ ብንነሳ ይህን center ብዙ ጊዜ h እና k ተብሎ ነው የሚቀመጠው። H k ብለን ነው እንግዲህ circle ን center ኡን ስንጠቀም። ኤቹ ማለት እንግዲህ horizontally ከ origin of ከዚህ ከ origin ኑ ከ 0 0 ምን ያህል horizontally ይርቃል የሚለውን ለማሳየት ነው h ማለት። K ው ደግሞ vertically ደግሞ ከ y axis ከ0 0 origin ምን ያህል ወደ ላይ ከፍ ይላል የሚለውን ያን point reference ለማድረግ ነው እንግዲህ h እና k የምንለው። ስለዚህ h k ማለት በቃ center of circle ለማሳየት ነው። ከ origin ኑ ምን ያህል ርቆ እንደሚገኝ ለማሳየት ነው ማለት ነው። 0 0 ላይ ከሆነ ደግሞ center ኡ እዚህ ላይ ቢሆንና circle ኣችን አጋጣሚ እንደዚህ ቢሆን ደግሞ h k ያችን 0 0 ነው ማለት ነው። ስለዚህ ያ origin ኑ ላይ ሲሆን ማለት ነው። Center ኡ ግን normally ይሄ ነው የምንጠቀመው h k ከ origin ኑ ውጪ ሲሆን ማለት ነው center ኡ። ስለዚህ center ይኖረዋል። ከ center ኡ ደግሞ በተጨማሪ ደግሞ ምንድን ነው ከዛ center የምንለው ተነስተን የትኛውንም point ብንሄድ፣ ወደዚህም ብንሄድ፣ በዚህም ብንሄድ፣ በየትኛውም direction የትኛውንም፣ አሁን ዘልዬ ነው እንጂ እያንዳንዱን እዚህም point ሊሆን ይችላል። Any point፣ በቃ any point ተነስታችሁ ብትሄዱ distance ኡ እኩል ነው። ያ ነው እንግዲህ center circle ን circle የሚያደርገው። ከየትኛውም ቦታ ብንሄድ distance ኡ ከ center ኡ equal ስለሆኑ ነው radius ብለን ይሄ radius of circle ብለን የምናስቀምጠው ማለት ነው። Circle ላይ እንግዲህ ምንድን ነው ታዲያ የምንጠየቀው ብለን ብናስብ circle radius አለው። Center of circle ኡ h k ነው ብለን እናውቃለን። Radius አለን። ምንድን ነው ሌላ የሚያስፈልገው ብትሉ almost ብዙ ነገር የለም። ግን የምንጠየቃቸው ጥያቄዎች ግን እቺ h k ና r ን ብቻ ተሰጥቶ ብዙ ጥያቄ እንጠየቃለን። ለምሳሌ ለዛ circle tangent የሆነውን line equation ኑን አውጡ እንባላለን። የዚህን line equation of line ኑ ምንድን ነው ተብለን ልንጠየቅ እንችላለን። አንዳንድ ጊዜ ደግሞ center እና radius ብቻ ተሰጥቶን ያንን circle በ general form standard form ጻፉ ልንባል እንችላለን። ሌላኛው ጊዜ ደግሞ radius ኡ ምንድን ነው የዚህ circle ተብሎ equation ኑ ተሰጥቶን radius ኡስ ምንድን ነው ተብለን ልንጠየቅ እንችላለን። ስለዚህ የምንጠየቃቸው ጥያቄዎች exam ም ላይ ሆነ exercise ላይ more of የሚያተኩሩት ወይንም center of circle ን ማግኘት ነው፣ ወይንም radius ኡን ማግኘት ነው፣ ወይንም የ circle ኡን equation መጻፍ ነው፣ ወይም ደግሞ tangent line ኖቹ ምን ማን ናቸው equation ኖቹን ጻፉ ነው። ስለዚህ እነሱን example በመስራት practice እናደርጋለን ማለት ነው። ከዛ እንግዲህ ከዛ ውጭ የሆነ ጥያቄ አትጠየቁም ብዬ ነው ተስፋ የማደርገው፣ ቁጥሮች ይቀያየሩ እንጂ። Okay፣ ስለዚህ ከ example ነው፣ ያው የኔ approach example ነው ብያችኋለሁ። በ example እንሰራለን ማለት ነው ከ simplest form ጀምረን። ስለዚህ ለምሳሌ አንዳንድ ጊዜ ምን ልንጠየቅ እንችላለን? በጣም simplest የሚባለው ጥያቄ የ circle ኡን standard form፣ write down standard form of equation of circle ተብሎ የ circle ኡ radius እና center ኡ ይሰጠንና በቃ equation of circle ኡን ጻፉ እንባላለን ማለት ነው በ standard form። እና standard form ስንል ምን ማለት ነው? የ circle ን standard form ማለት ምን ማለት ነው? ልክ አሁን ለምሳሌ የ line እንደዚህ line standard form ብለን ባለፈው ቪዲዮ እንዳየነው y equals mx plus b ነው አይደል የምንለው የ line ሲሆን፣ ልክ የ line ን y equals mx plus b ብለን በ standard form እንደምናስቀምጠው፣ ይሄን slope ና y intercept ኡን ተጠቅመን standard form እንደምናስቀምጠው፣ እዚኛው ደግሞ x plus b አድርገን ማስቀመጥ እንደምንችለው፣ ለ circle ደግሞ አንድ circle center እና radius ኡ ከተሰጠን standard form ብለን የምናስቀምጥበት መንገድ ምንድን ነው? ይሄ ነው። X minus h square plus y minus k square is equal to r square የምንለው ማለት ነው። አሁን ይሄ h እና k የምንላቸው እዚህ ጋር ያስቀመጥኩላችሁ center ኦቹ ናቸው። x እና y የምንላቸው ደግሞ any point ማለት ነው። ማንኛውም እነዚህ አሁን x እና y ማለት፣ እነዚህ x እና y ማለት any point on the circle ማለት ነው። እዚህ point ላይ፣ እዚህ circle ላይ የሆነች point ብንወስድና x y ብንለው፣ ያንን x y ብንለው point ኡን ማለት ነው። አሁን ይሄ x y አለን፣ ይሄ point x y አለን። እዚህ ጋር ደግሞ h k አለን። ይሄ x y አለላችሁ እያያችሁ እንዳትረሱ። እዚህ ጋር ደግሞ ምን አለን? h k አለን center ኣችን ማለት ነው። ስለዚህ አሁን በ h k እና በ x y መካከል ያለውን ደግሞ distance ምን ብለነዋል? Radius ብለናል። እና በ distance formula ሁለት point ከተሰጠን፣ any two points ከተሰጡን distance ኣቸው በመሀላቸው ያለውን distance የርቀታቸውን ለማወቅ የምንጠቀመው የ distance formula አለ አይደል? Most probably ታውቁታላችሁ፣ ግን ያን distance formula በጣም important ነው። እሱ ነው በቃ የምታውቁ፣ ይህም ብቻ ነው ማስታወስ የሚጠበቅባችሁ ፈተና ቢሆን። Distance formula ምንድን ነው? ሁለት point ከተሰጠ፣ ምንጊዜም ሁለት point ቢሰጠን distance ኡን ለመፈለግ between two points በእኛ ጊዜ two point እዚህ ጋር two point ከተሰጠን ማለት ነው። Two point ከተሰጠን በእኛ ጊዜ two point ኣችን ማን ናቸው? H K እና any point on x y ያልነው ማለት ነው። ስለዚህ ያ x y ያችን already እናውቀው የሆነ point ነው የሚሆነው circle ኡ ላይ፣ h k ያችን ደግሞ center ኡ ነው የሚሆነው። ስለዚህ distance ኡን ለመፈለግ የምንጠቀመው ፎርሙላ ምንድን ነው? የ distance formula ሁለቱን point ኦች ማቀናነስ ነው ማለት ነው። ሁለቱን point ስናቀናነስ ምን እናገኛለን? የ distance ን formula እናገኛለን። ይሄን ከ y ላይ k ን ማቀናነስ፣ ከ x ላይ ደግሞ h ን አቀናንሰን square ማድረግ ማለት ነው። ስለዚህ x minus h square plus y minus k square ሁሌም ማንን ይሰጠናል ማለት ነው? በመሀላቸው ያለው distance በእኛ እዚህ ጋር ለምሳሌ r ብለነዋል። እንግዲህ circle ስለምናወራ ነው r ያልነው። ሌላ ነገር ቢሆን ደግሞ የዛን distance ማለት ነው። የትኛውንም ሁለት point ኦች distance ሁልጊዜ እነዚህን ስንደምራቸው ምን ይሰጠናል? የሬዛን የ distance ኡ square ይሰጠናል፣ radius ማለት ነው። ስለዚህ ይሄ ነው በቃ distance formula ማለት። Any two points ተሰጥቷችሁ በመሀላቸው ያለውን distance ለመፈለግ የምትጠቀሙት ፎርሙላ ይሄንን ነው። ይሄን ብቻ ነው መያዝ የሚጠበቅባችሁ። ስለዚህ የ circle ም standard form ከላይ እንደምታዩት የመጣው ከምንድን ነው? ከዚሁ ነው ማለት ነው። Circle ም ላይ የሆነ x y point ብንወስድ እዚህ circle ኡ ላይ፣ center ኣችን ደግሞ h k ቢኖረን፣ በመሀላቸው ያለው distance ሁልጊዜ የሚሆነው በ distance formula ያ x minus የ h ኡ square plus የ y ኡ የሁለተኛው point minus የ center ኣችን ላይ ያለው ደግሞ y k square ሁሌም የ radius ኡን square ይሰጠናል የሚለውን ይሄ ራሱን የ distance formula ተጠቅመን ያንን qualify ካረገ ያ point circle ነው። እነዛን point ኦች circle create እንድናደርግ ያደርጉናል ለማለት ነው። ስለዚህ የ circle formula ራሱን የቻለ circle የሚባል ሳይሆን፣ ይሄ standard form of circle ማለት ሳይሆን to be honest የ distance formula ነው። የ distance general formula ን circle ኡ ያው meet ስለሚያደርግ ነው ማለት ነው። ስለዚህ አሁን የተሰጠንን ጥያቄ ለመስራት በጣም ቀላል ነው ማለት ነው አደለ? የሚያስፈልገን የ distance formula ን ተጠቅመን standard form of equation of circle ን መጻፍ ማለት ነው። ስለዚህ ባለፈው እንዳልኳችሁ ሁልጊዜም given፣ required፣ solution ብለን ነው የምናስቀምጠው። Given ኣችን ምንድን ነው? h k ተሰጥቶናል፣ center ኡ ማለት ነው። ያ ማን ነው h k ያችን? 2 and -7 እንላለን። ሌላ ምን ተሰጥቶናል እንላለን? ደግሞ ሌላ radius ተሰጥቶናል እንላለን። በቃ given ኡን ካወጣን በኋላ የተጠየቅነው ምንድን ነው? Standard form of circle አድርገን እንድናስቀምጥ ነው የተጠየቅነው። Standard form of circle ብለን ይሄን ካረግን በኋላ solution ብለን ማስቀመጥ ነው ማለት ነው። Solution ኣችን ለመስራት እንግዲህ ቀላል ነው ማለት ነው አይደል? Standard form of distance formula ን በመጠቀም ምንድን ነው የምናደርገው? X minus h square መጀመሪያ ሁሌም እንዳነሳሳት እንጽፈዋለን። Y minus k square equals ሁሌም r square ነው የሚለው ነው። እንግዲህ ይሄ ነው standard formula የምንለው። ይሄን ካወቅን በኋላ በቃ ሌላው መተካት ነው ማለት ነው። ቀጥታ h እና k ላይ እና r ኣችን ላይ መተካት ነው ማለት ነው። ስለዚህ ምን ይሆናል? X minus ብለን h ኣችን ስንት ነው? ሁለት። X ን ሁል ጊዜም h እና k ን identify ማድረግ አለብን እንዳነሳሳት ማለት ነው። ይሄ h ኣችን አንዳንዴ ስለሚያምታታ ሁሌም ይሄ h ነው እንላለን፣ ይሄ k ነው እንላለን። በቃ አሁን አነሳሳትም። አንድ identify ካደረግን በኋላ እዚህ ጋር መተካት ነው ማለት ነው። ስለዚህ አሁን h ላይ የምንተካው ስንት ነው? Two ነው ማለት ነው። ይሄን square plus y ደግሞ ብለን minus ብለን ይሄ negative የራሱ የፎርሙላው ነው እንዳነሳሳት። ሁል ጊዜም በ negative ነው ብዙ ጊዜ circle ላይ ለማሳሳት የሚሞከረው። ስለዚህ እዚህ ጋር minus ኡ እንዳለ ይሆንና ይሄን minus የ formula ው minus እንደሆነ ሁሌም መርሳት የሌለብን ነገር ነው። ከዛ ከመሀል ያለው ምንድነው? የ k ያችን ደግሞ point negative ነው። ስለዚህ እዚህ ጋር y minus 7 ብለን ሳይሆን መጻፍ ያለብን y minus ብለን k ያችን ራሱ negative 7 ነው ራሱን የቻለ። ስለዚህ ሁሌም negative ሲኖር በቅንፍ አድርገን ላለመሳሳት እንሞክራለን ማለት ነው። ያ የትልቁ ፈተና ላይ ለማሳሳት የሚደረገው ጥረት ነው። ከዛ r ደግሞ r square አድርገን እናስቀምጣለን። ስለዚህ standard form of circle ኡ ምን ሆነ ማለት ነው? X minus two square plus y፣ ይሄ ደግሞ minus እና minus ምን ይሆናል? Plus ይሆናል ማለት ነው።
plus seven square equals nine square ብለን ይህን ስናስቀምጠው በቃ solution ኣችን ይሄ ነው ማለት ነው። በጣም ቀላል ነው አደለ ጥያቄው። ስለዚህ ሁልጊዜም center እና radius ከተሰጣችሁ ምንም የምትሰሩት ስራ የለም። ቀጥታ h minus k square plus y minus k square is equal to r square የሚለውን የ standard form of circle በመጠቀም መጀመሪያ በቃ የዚህ ጥያቄ ትልቁ trick ምንድን ነው? እዚህ k ላይ ወይም h ላይ negative ያስቀምጡባችሁና አሳስታችሁ ተሳስታችሁ የዚህን negative ረስታችሁ ቁጥሩን እንደ ሰባት አድርጋችሁ ብትጽፉት አሁን እዚህ ጋር ስህተት ይሆናል ማለት ነው። y plus y minus seven ብላችሁ ብታስቀምጡት ትክክል አይሆንም ማለት ነው። ስለዚህ ይሄን negative ላለመሳሳት ሞክሩ እንጂ ሌላ የሚጠይቀው የተለየ ነገር የለም። ከዛ x minus ብላችሁ የ h ን value positive ስለሆነ ችግር የለም፣ positive ን two square ብላችሁ ማስቀመጥ ነው። Plus y ብላችሁ ደግሞ minus የዚህ የሰባቷን አሁን እዚህ ጋር square ረስቼ ነበር አይደለ? እዚህ ጋር ይሄን square ረስቼ ነበር። አሁን ይሄን square ከሌለ x ነው ማለት ነው ፈተና ላይ። ስለዚህ y minus አድርገን ደግሞ አሁንም ደግሞ እዚህ በቅንፍ ያስቀመጥኩትኝ የ k ው negative እና የ formula ኣችን negative እንዳይሳሳትብን ነው ማለት ነው። ስለዚህ negative እና negative ደግሞ positive ይሆናል። እዚህ ጋር square አድርገን nine square አድርገን እናስቀምጣለን ማለት ነው። ይሄ እንግዲህ solution ኣችን ነው። አሁን ደግሞ አንድ ደግሞ ጥያቄ ጨምርላችኋለሁ በ point እና በ radius። ከዛ ደግሞ ከበድ ከበድ ያሉትን ጥያቄ ደግሞ እየሰራን እንሄዳለን ማለት ነው። አሁን ደግሞ እንደዚህ አይነት ጥያቄ ቢሰጠን write standard form of circle ተብሎ center ኣችን እና radius ኣችን ይሰጠናል። ያው center ኡ ግን instead of ከ origin ኣችን ውጭ h k ሌላ point ከመሆን ይልቅ 0 0 ቢሆን ማለት ኦሪጂኑ እንደማለት ነው። አንዳንድ ጊዜ እንደዚህ center ኣችሁ 0 0 ተብሎ ይሰጣችኋል። አንዳንድ ጊዜ ደግሞ with center from the origin ተብሎ ሊቀመጥላችሁ ይችላል። ስለዚህ origin ን ብንባል እንዲሁም ደግሞ center ኡ ቢሰጠን ምን ማለታችን ነው? ዞሮ ዞሮ ሁለቱም 0 0 መሆኑን መርሳት የለብንም ማለት ነው። Specifically 0 0 ተብሎ ባይቀመጥልን እኛ ራሳችን origin ከተባልን በቃ 0 0 ማለት ነው ብለን እናስቀምጣለን ማለት ነው። ያው በ circle እንደዚህ ማለት ነው። ይሄ circle ሆኖ center ኡ origin ኑ ነው ለማለት ነው። በቃ ያ ከተሰጠን ደግሞ ልክ አሁንም ቅድም እንዳደረግነው given ኣችን እናወጣለን። እኔ እንግዲህ ሁሌም ስሰራ ፈተና ላይ በፊት እንግዲህ high school ም እያለሁ ስሰራ ምንድን ነው given አረጋለሁ። Given ኤን አወጣለሁ። የተሰጠን ምንድን ነው? H k፣ h k ማና ማን የተሰጠን? 0 0። Radius ኣችን ደግሞ ማን የተሰጠን? 8። ከዛ required ና ያለው ምንድን ነው የተሰጠኝ ደግሞ ብዬ አወጣለሁ ማለት ነው። Required ደግሞ standard form of circle ብዬ በቃ ባጭሩ አስቀምጠዋለሁ እንደዚህ። ከዛ solution ደግሞ ብዬ ወዲያው፣ ለምን ጥያቄውን ማቅለል አለብን። አንዳንድ ጊዜ በ word ስናየው በጣም ከባድ ይመስላል፣ ስትሰሩት ግን በጣም ቀላል ነው። እና ስለዛ ምን ታደርጋላችሁ? Solution ኣችን ለመስራት ምንድነው ፎርሙላውን እንጠቀማለን። የዚህ standard circle formula ምንድን ነው? የ distance formula ነው። To be honest ምንም የ circle ም አይባልም፣ ግን standard form of distance ወይም radius formula ምንድን ነው? X minus h square plus y minus k square ሁሌም ከማን ጋር እኩል ነው? ከ r square ጋር እኩል ነው። ስለዚህ ማን እናደርጋለን ማለት ነው? ወዲያውኑ identify የምናደርገው h እና k ያችን ማን ነው ብለን ወዲያውኑ identify እናደርጋለን። ማንና ማን ናቸው? ይሄኛው h ነው፣ ይሄ k ነው። በቃ ይሄን ካወቅን ሌላ ምንም የሚጠይቀን ነገር የለም። እዚህ ጋር ቀጥታ ማስገባት ነው ማለት ነው። h እና k ላይ ቁጥሮቹን ማስገባት ነው ማለት ነው። ስለዚህ ማን ይሆናል እዚህ ጋር? X minus zero square plus y minus zero square is equal to r ኣችን ማን ነው? 8 ነው ብለናል። 8 square ይሆናል ማለት ነው። Origin ሲሆን አሁን ምንም መስራት የለብንም። አሁን እንደው ለማሳየት ያህል ነው እንጂ የምሰራው፣ ስናቀናንስ ሁሌም የሚመጣው x square plus y square መሆኑን እናውቃለን ማለት ነው። Is equal to eight square ነው ማለት ነው። አሁን ይሄ standard form አስቀመጥነው ማለት ነው። ይሄ መልሳችን ይሆናል ማለት ነው። ስለዚህ ሁሌም የሆነች ቁጥር ተሰጥቶ from the origin ከተባለን x square plus y square ነው ብለን ነው የምናስቀምጠው። በ radius ኡ square አድርገን x square plus y square equals r square ብለን መጠቀም እንችላለን ማለት ነው። ስለዚህ አሁን generalize ስናደርገው standard form ሁሌም ቢሰጣችሁ ከ origin ከሆነ ሁሌም የሚሆነው x square plus y square r square ነው የሚሆነው ማለት ነው። ይሄ ነው በቃ general ከ origin ከሆነ radius ኡን ይዛችሁ square ማድረግ ነው ማለት ነው። ምንም እንደዚህም ከቶ እንደዚህ h minus x minus h square y minus k ማለት አይጠበቅብንም። አንዴ እንደዚህ ካወቅነው በኋላ በቃ ከ origin ስንባል okay x square plus y square is equal to r square ነው ብለን ለዚህ ለ origin ነው ማለት ነው። ግን ከሌላ point ከሆነ ግን ይሄን አንጠቀምም። ከሌላ point ከሆነ ግን ይሄ from origin ከሆነ ነው። ከሌላ other points ከሆነ ግን የምንጠቀመው ምንድን ነው? X minus h square plus y minus k square ን አድርገን ነው የምንጠቀመው። Equal to r square የሚለው ይሄ ይሆናል ማለት ነው። ስታንዳርድ ሁለቱም ስታንዳርድ ናቸው። ይሄ ለ origin ነው፣ ይሄ ደግሞ any point, any other point ቢሰጠን እነዛን point ኦች እዚህ h እና k ላይ በመተካት standard form of equation of circle ማግኘት እንችላለን ማለት ነው። ስለዚህ አሁን ይሄንን ታውቁታላችሁ ብዬ ወደ ሌላ ደግሞ ከበድ ወደ ጥያቄ ደግሞ ነው የምገባላችሁ። ሁለት point ከተሰጣችሁ፣ ማለት center of circle ከተሰጣችሁ እና radius ከተሰጣችሁ ቀጥታ እዛ ፎርሙላ ላይ substitute ማድረግ ነው። አሁን ደግሞ እንደዛ ባይሰጠንስ የሚለውን ደግሞ